በኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የተመራ ልዑክ በሶማሌ ክልል በተከሰተው ድርቅ ሳቢያ ለጉዳት የተዳረጉ ዜጎችን ጎብኝቷል። ልዑኩ በሶማሌ ክልል አሮሪስ ወረዳ ከአምስት የተለያዩ ዞኖች በድርቁ ምክንያት ተፈናቅለው የተሰባሰቡ ዜጎችንም አናግረዋል። በሀገሪቱ በተለያዩ አካባቢዎች ተፈጥሯዊና ሰው ሰራሽ በሆኑ አደጋዎች ለተፈናቀሉ ዜጎችም ድጋፍ ለማድረግ መንግስት ከፍተኛ ርብርብ እያደረገ ስለመሆኑ አቶ ደመቀ አንስተዋል።
በሀገራችን አንደኛው ልክ በዚህ አካባቢ እንደተከሰተው በድርቅ አደጋ ምክንያት፣ በሌላ መልኩ ደግሞ በ conflict በግጭት ምክንያት ብዙ ወገኖቻችን ተፈናቅለው በብዙ ችግር ላይ ይገኛሉ። ይህን ችግር ለመቋቋም በመንግስት ደረጃ የብሔራዊ አደጋ መከላከል ኮሚቴ ተደራጅቶ በመንግስት የቅርብ አመራር ከፍተኛ ርብርብና ጥረት እየተደረገ ነው።
ችግሩን ለመቅረፍ በተደረገው ጥረት ለውጥ እየታየ ቢሆንም ጥረቱ በቂ አለመሆኑንም ነው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የተናገሩት።
አሁንም ቁጥር አንድ የሰውን ሕይወት መታደግ፣ ሰውን ከዚህ የድርቅ አደጋ ማሻገር፣ ቁጥር ሁለት እንስሳት ሀብታችንን መታደግ፣ ይህን የእንስሳት ሀብት ለመጪው ጊዜ የበለጠ ለማልማት የሚያስችል ስራ መስራት በእጅጉ ያስፈልጋል።
የገቢዎች ሚኒስትር አቶ ላቀ አያሌው መላው ኢትዮጵያውያን በአድዋ ላይ ያሳዩትን መተጋገዝና ርብርብ አሁን ላይ የገጠሙንን ችግሮች ለመቅረፍ በምናደርገው ጥረት ልንደግመውም ይገባል ብለዋል።
ይህንን ያጋጠመንን ድርቅም ሆነ በሰሜኑ የተከፈተብንን፣ በተለይ በአፋርና በአማራ ክልል የተከፈተብንንም ጦርነት ድል ማድረግ የምንችለው ልክ እንደ አድዋ በጋራ ሆ ብለን ስንዘምት ነው።
የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ በበኩላቸው መንግስት ድርቁ የሚያስከትለውን ጉዳት ለመቀነስ አስቀድሞ በመንቀሳቀስና ቅድመ ዝግጅት በማድረግ ሊደርስ የነበረውን አደጋ መቀነስ መቻሉን ገልጸዋል።
ስድስቱ የከተማ አስተዳደሮች አንዳንድ ሚሊየን ለውሃ እንዲይዙ በበጀት ተይዞ የነበረ ስለሆነ ከቅድመ ዝግጅት አንጻር፣ ቶሎ ችግሩን ተረድቶ resource ከማንቀሳቀስ አንጻር፣ እንዲሁም ደግሞ ችግሩ እየከፋ ሲመጣ በዛው መጠን ደግሞ የሚያስፈልገውን እገዛ የእርዳታ ድርጅቶችን ሳንጠብቅ ክልሉ በመንቀሳቀሱ ቅድም ካልኳቸው ምክንያቶች ጋር ተዳምሮ በጣም ከፍተኛ አደጋ ሊደርስ የነበረውን አደጋ እስካሁን እንዳይደርስ አድርጓል ለማለት እንችላለን።
በሶማሌና ኦሮሚያ ክልል ለሶስት ተከታታይ ዝናብ ወቅቶች ዝናብ ሳይዘንብ በመቅረቱ ድርቅ መከሰቱ የሚታወስ ነው።